የጥምቀት በዓልን በዓለም ቅርስነት ለማስመዝገብ የሁሉም አካላት ርብርብ እንደሚያስፈልግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። በዓሉ በፊንፊኔ ጃን ሜዳ በድምቀት ተከብሯል። ጽጌ ደረሰ።
በባህረ ጥምቀቱ አከባበር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳስ፣ ምዕመናንና በርካታ ጎብኚዎች በተገኙበት ከማለዳው 12 ሰዓት ጀምሮ የተለያዩ ቤተክርስቲያናዊ ስርዓቶችን በመፈጸም አክብረውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለምዕመናኑ የእንኳን አደረሳችሁ መልእክታቸውን በማስተላለፍ በዓሉ ሃይማኖታዊ ዳራውን ሳይለቅ ባህላዊ ትውፊቶችን በማስቀጠል ለሀገር አንድነት ሚናው ከፍተኛ ነው ብለዋል።
የጥምቀት በዓል አከባበር የሕዝብና የሀገር አንድነት ለእድገታችን ያለውን ከፍተኛ ሚና ለመላው ሕዝባችን በተለይም ለነገ ሀገር ተረካቢ ትውልድ በማስተማርና በማስረጽ ሊሆን ይገባል።
ሌላኛው በዓሉ በዩኔስኮ ለማስመዝገብ ሰፊ ስራ እየተሰራ ባለበት ወቅት መከበሩ ልዩ እንደሚያደርገውም የገለጹ ሲሆን ለተግባራዊነቱ የሁሉም አካል ርብርብና ድጋፍ እንዲኖርም ጥሪ አቅርበዋል።
በሀገር ውስጥና በውጭ የምትገኙ ታዋቂ ሰዎች፣ ምሁራን፣ የባህልና የቅርስ ተቆርቋሪዎች ጥያቄያችን ተቀባይነት አግኝቶ ልክ እንደ መስቀል በዓል በዩኔስኮ እንዲመዘገብ በሚደረገው ጥረት ትብብራችሁ ተጠናክሮ እንዲቀጥል እያሳሰብን መልእክታችንን በእግዚአብሔር ስም እናስተላልፋለን።
የፊንፊኔ ከተማ ከንቲባ ተወካይ አቶ ኤፍሬም ግዛው እንዲህ ያሉ በዓላትን ባህላዊ ትውፊቱን በጠበቀ መልኩ በማክበር ለዓለም ማስተዋወቅ አለብን ብለዋል።
It's my first time in Africa. Yes, I. Oh, it's incredible. I didn't expect it to be so.
ወደ አፍሪካ አህጉር ስመጣ የመጀመሪያዬ ነው። ባየው ትዕይንትም በጣም ተገርሜያለሁ። ደስ የሚል ባህል አላችሁ። ወደ መጣሁበት ሀገር ስመለስም ለጓደኞቼና ለቤተሰቦቼ ስላየሁት ነገር በመናገር ኢትዮጵያን እንዲጎበኙ መክራቸዋለሁ።
We are delighted to be here for this amazing celebration for the baptism of Jesus Christ.
ለበዓሉ እዚህ በመገኘቴ እድለኛ ነኝ። በርካታ ቁጥር ያላቸው ታዳሚያን ያሉበት በዓል ሳከብር የመጀመሪያዬ ነው። ሁሉም እንዲህ ያሉ በዓላትን በመንከባከብ ጠብቆ በማቆየት የገቢ ምንጭ ማድረግም አለባቸው።
የእምነቱ ተከታዮችም የጥምቀት በዓልን ሲያከብሩ ተምሳሌትነቱን በጠበቀ መልኩ በማድረግ በሰላም ማክበር እንዳለባቸውም የሃይማኖት አባቶች ጠቁመዋል።
አምላካችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ በፍጡሩ በዮሐንስ እጅ የተጠመቀበት፣ እኛም ትሁት ሆነን ከማህበራዊ ሕይወታችን ውስጥ በሚኖረን መስተጋብር ከማንም ጋር መልካም ግብብትና ፍቅር ኖሮን የምንኖርበት በዓል ነውና ከዚህ አንጻር በዓሉ የመከባበር፣ የትህትና፣ የፍቅር በዓል ስለሆነ ሁላችንም በዛ መልክ እንድናከብረው።